بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ በመጀመሪያ አላህ ስብሓነሁ ወተዓላ ለዚህ ሰዓት ላደረሰን ጌታ አልሐምዱሊላህ ልንለው ይገባል። ከዛም በመቀጠል ያው ማንኛውም ሁሉም ሰው ሐሳቡና ጉዳዩ ለሁሉም ሰው ሊደርስ ዘንድ ሁሉም share በማድረግ ይተባበረን። በመቀጠል أحبتي في الله፣ የዛሬው ትምህርታችን ርዕሱ የሚሆነው ምንድን ነው? أهمية التوحيد፣ ተውሂድን በተመለከተ ይሆናል። አላህ ስብሓነሁ ወተዓላ በተውሂድ ዙሪያ ላይ በምን አይነት መልኩ አድርጎ የተውሂድ አሳሳቢነቱንና አንገብጋቢነቱን አስቀምጦልናል የሚለውን ለማየት እንሞክራለን ማለት ነው ኢንሻአላህ። ቁርአንና ሱና የተውሂድን ጉዳይ የሰው ልጆች ለምን እንደተላኩ፣ ለምን ዓላማ የተለያዩ ኩቱቦች እንደወረዱ፣ እንደዚሁም ደግሞ ቁርአን ለምን እንደወረደ ቁርአን ላይ ራሱን ችሎ አላህ ስብሓነሁ ወተዓላ አስቀምጦልናል ማለት ነው። የመጀመሪያው ተውሂድ የሚባለው ነገር አምልኮትን ይመለከታል። ተውሂድ ብሎ ማለት የሰው ልጆች አንድ አድርገው መገዛት ያለባቸውን ነገር፣ የሚያመልኩትን ነገር አንድ አድርጎ መገዛት ማለት ነው። በብቸኝነት ሊያመልኩት የሚገባ ጌታ አላቸው። እሱ አላህ ስብሓነሁ ወተዓላ ነው። ተውሂድ በመባል ይታወቃል። አምልኮት የሚባለው ነገር ምንንም ነገር ሳናጋራበት በአንድነት የሰው ልጆች የሚያመልኩት ይህ ተውሂድ በመባል ይታወቃል። التوحيد أيها الأحبة፣ ይሄ ተውሂድ ዓቂዳ የሚባለው ጉዳይ من أجله خلق الله الخلق፣ አላህ ስብሓነሁ ወተዓላ ፍጡሮችን ሲፈጥራቸው አንድ አድርገው እንዲያመልኩት ለዛ ነው የፈጠራቸው እንጂ እንደዚሁ ፈጥሮ ሊተወን አይደለም ማለት ነው። በዚህ ዙሪያ ላይ አላህ ስብሓነሁ ወተዓላ በሱረተ ዛሪያት በአንቀጽ 56 ላይ ምን ይላል? ቃለ አላሁ ተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል። እና በዚህ በቁርአን ላይ አላህ ስብሓነሁ ወተዓላ ምንድን ነው የሚለን? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጆችንና አጋንንትን ጅኖችን ማለት ነው እንደዚሁ አልፈጠርናቸውም፣ የፈጠርናቸው ኢላ ሊያዕቡዱኒ በማለት አስቀምጦታል አላህ ስብሓነሁ ወተዓላ። هذه الغاية التي خلق الله الجن والإنس። እና የሚፈለገው ነገር የሰው ልጅም ሆነ ጅኖችም ሆነ ማንኛውም ፍጡር የተፈጠረው ለዚህ ነው፣ ለአላህ ስብሓነሁ ወተዓላን በብቸኛነት አድርገው እንዲያመልኩ ነው አላህ ስብሓነሁ ወተዓላ የፈጠራቸው ማለት ነው። ስለዚህ የተለያዩ መልእክተኞችም ከተላኩ በኋላ የድዑነ ኢለይሃ ወደ ተውሂድ ይጣራሉ። የተላኩ መልእክተኞች ሁሉ ወደ ተውሂድ ጌታችሁን አንድ አድርጋችሁ አምልኩ እያሉ ሁላቸውም ይጣራሉ። እና የአላህ ስብሓነሁ ወተዓላ ባሪያ የሆነ ትክክለኛ ይሄን ተውሂድ የሚባለውን ነገር ካወቀ በኋላ ጌታውን አወቀ ማለት ነው። ከጌታው ጋር ያለውን ግንኙነት በደንብ አወቀ ማለት ነው። ያን ካወቀ በኋላ ኩለማ አዝዳደ العبد معرفة بربه كانت عبادته أكمل። የሰው ልጅ ከጌታው ጋር ያለውን ግንኙነት ባጠናከርና ቀጥተኛውን መንገድ ባወቀ ጊዜ የሚያደርገው አምልኮ ተቀባይነት ያለውና የተሟላ ይሆናል ማለት ነው። እና አላህ ስብሓነሁ ወተዓላ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን የሚለው ትርጉም አላህ ስብሓነሁ ወተዓላ ኸለቀል ዒባድ ሊያዕቡዱሁ ወሕደሁ ላ ሸሪከ ለህ፣ ባሪያዎችን የሰው ልጆችን ሲፈጥራቸው እሱም ብቻ እንደሚያመልኩት ከሱ ውጭ ምንም አይነት ባላንጤና ምንም አይነት ሌላ አጋርን ሳይጨምሩ በብቸኝነት እንዲያመልኩት ነው አላህ ስብሓነሁ ወተዓላ የሚፈልገው ማለት ነው። የአላህ ስብሓነሁ ወተዓላን ፍላጎት ታዲያ እሺ ብሎ እሱ ባዘዘው መልኩ በዚህ መልኩ ከታዘዘና የሰው ልጅ ከተገበረ በዛ በሰራበት ውጤት አላህ ስብሓነሁ ወተዓላ የስራ ውጤቱን ነገ ዕለተ ትንሣኤ የውመል ቂያማ ይከፍለዋል ማለት ነው። ከዚህ በተላለፈ ግን አላህ ስብሓነሁ ወተዓላ እሱን እንድንፈጥረው ብቻ ማነው አፎን እሱን እንድናመልከው በትክክል ብቻ አድርጎ ከፈጠረን በኋላ ለሱ የሚገባውን አምልኮት ለሌላ ህዝቦች፣ ለተለያዩ ወገኖች፣ ለተለያዩ ፍጡሮች እየሸነሸንና እየከፋፈልን የምንሰጥበት ከሆነ ይሄ ጌታን ወነጀል ነው ማለት ነው። ጌታን በመወንጀላችን ደግሞ አዘበሁ አሸደል ዓዛብ፣ ይሄ የአላህ ስብሓነሁ ወተዓላ መብት አካፍሎ ለሌላ በመስጠታችን ብቻ ይሄን የሚያደርግ ፍጡር ካለ አላህ ስብሓነሁ ወተዓላ ጥልቅ የሆነ መቀጫን ነገ የውመል ቂያማ በዕለተ ትንሣኤ ጊዜ ያዘጋጅለታል ማለት ነው። ይህን ያደረገው አላህ ስብሓነሁ ወተዓላ ለእኛው ሲል ነው እንጂ አላህ ስብሓነሁ ወተዓላ ወአኽበረ አነሁ ገይረ ሙሕታጅን ኢለይህም፣ ወደ ፍጥሮች ምንንም ነገር አይፈልግም። አላህ ስብሓነሁ ወተዓላ የተብቃቃ ጌታ ነው። ነገር ግን በል ሁም አልፉቀራ ኢለይህ ፊ ጀሚዕ አሕዋሊህም ፈሁወ ኻሊቁሁም ወራዚቁሁም። የሰው ልጅ ማንኛውም ቢጠየቅ የፈጠረህ ማን ነው ቢባል የራሱን አፈጣጠር እንኳ በጊዜው ባያውቅና ባይገነዘብ ከሱ የሚወጡ የአብራኩ ክፋይ የሆኑ ልጆቹ ህፃናቶች በምን አይነት መልኩ እንደተፈጠሩ ሁሉም ሰው ይገነዘባል ማለት ነው። ይሄን ያውቃል። ስለዚህ አላህ ስብሓነሁ ወተዓላ ተሰው ልጆች ቅንጣት ያክል ምንም የሚፈልገው ጥቅም የለም። የሰው ልጆች ግን በተቃራኒ ከአላህ ስብሓነሁ ወተዓላ ብዙ ነገሮችን እንፈልጋለን ማለት ነው። እና ይሄ በመሆኑ ከአላህ ስብሓነሁ ወተዓላ ብዙ ነገሮችን እየፈለግን እያለ የእሱን ለሱ የሚገባውን አመላለክና ለሱ የሚገባውን መብት ሙሉ በሙሉ ለሱ ማድረስ ሲጠበቅብን ከፋፍለን ለሌላ ሰዎች የምንሰጥ ከሆነ ይሄ ትልቅ የሆነ ስህተት ነው ማለት ነው። ፈበየነ ሱብሓነሁ፣ አላህ ስብሓነሁ ወተዓላ ግልጽ ሲያደርግልን ሲያስቀምጥልን የሰው ልጆችን የፈጠረበት ዋናው ጥበብና ዋናው ተፈላጊ ነገር ምንድነው? ወሄ አን የዕቡዱላህ ወህደህ፣ ብቸኛ አድርገው የፈጠራቸውን ጌታ አውቀው እንዲያመልኩት ብቻ ነው እንጂ ወአነሁም ለም ዩኽለቁ አበሰን ወላ ሰዳ፣ ተፈጥረው ዝም ብሎ ለጨዋታ ፈጥሯቸው እንደዚሁ ሊረሳቸው አይደለም ማለት ነው። ሁሉም ሰው የተፈጠረለት ዓላማ አለ። ያን የተፈጠረለትን ዓላማ በማወቅና በመገንዘብ ፈጣሪ የማን ነው ወደሚለው አውቆ የተፈጠርኩለትስ ዓላማ ምንድን ነው፣ ከኔ ምን ይጠበቃል የሚለውን ነገር አውቆና ተገንዝቦ በዚህ በህይወቱ ላይ እያለ ወደ አኸራ ከመሄዱ በፊት ከጌታው ጋር ያለውን ግንኙነትና ከጌታው ጋር ያለውን አላቃ ሊያስተካክል ግድ ይለዋል ማንኛውም ማለት ነው። እና አላህ Subhanahu Wa Ta'ala የፈጠረን ለምንድን ነው? በል ኹሊቁ ሊሃዘ አልአምር አልዓዚም፣ ለትልቅ ዓላማ ነው አላህ Subhanahu Wa Ta'ala የፈጠረን። ትልቅ ዓላማ አዘጋጅቶ ነው የፈጠረን። እሱ ምንድነው? ወሆ አን የዕቡዱ ላህ ጀለ ወዐላ ወላ ዩሽሪኩ ቢሂ ሸይአ፣ በሱ ላይ ምንም አይነት ማጋራት የሚባለውን ነገር ሳናጋራ ብቸኛ አድርገን እንድናመልከው ነው። በአሁን ሰዓት ላይ ግን የሰው ልጆች ምንድነው እያደረግን ያለነው? የፈጠረንን አላህ Subhanahu Wa Ta'ala እዚህ ይውላል ከማይባል መንይ ወይንም sperm من نطفة من مني يمنى ከሚባለው ከፈጠረን በኋላ እንደገና የእሱን ኒዕማ የአላህ Subhanahu Wa Ta'ala ኒዕማ እየበላን እየዘረፍን እንደፈለገን እየጨፈርን የአላህ Subhanahu Wa Ta'ala የእሱ የሆነን መብት ለሰዎች አከፋፍለን እንሰጣቸዋለን። ይህ ትልቅ የሆነ ከጌታ ጋር የሚያጣላን አደጋ ያለው ችግር ነው ማለት ነው። ይህ ሲባል ለምሳሌ እንምጣ፣ በሀገራችን ላይ እንደሚገኘውና በጣም ተስፋፍቶ ያለው ትልቁ ችግር የሰው ልጆች ማምለክ ያለባቸው መተግበር ያለባቸው ማንኛውንም ነገር ለጌታቸው ብቻ ሆኖ እያለ ነገር ግን በጣም በሀገራችን ላይ ተስፋፍቶና ጎልቶ የሚታየው ትልቁ ችግር ምንድነው? ከአላህ Subhanahu Wa Ta'ala ውጪ ያሉ ፍጡሮችን ማምለኩ በዝቷል ማለት ነው። እሱም በሀገራችን ላይ ባለው ጉዳይ ላይ ለምሳሌ ባለው አምልኮት ላይ ስንመጣ ብዙዎቹ ሁላችንም የምናውቀው ነገር የመጀመሪያ ነብዩ መሐመድ ዓለይሂ ሰላቱ ወሰላም ብዙ ሰዎች ብዙ አሉ የሚባል ህብረተሰቡ ምንድነው የሚያደርገው? ማንኛውንም ጉዳይ ማስፈጸም እንደሚችሉ ያንን አድርጎ ነው የሚያስበው። እንደውም ነብዩ ሲባል እንደ ጌታ አድርጎ የሚያስብ አለ። ነብዩ ዓለይሂ ሰላቱ ወሰላም ራሱ መልእክተኛ ናቸው እንጂ ምንም አይነት ጉዳይን ከሰው ልጅ ተቀብለው ወደ አላህ Subhanahu Wa Ta'ala የሚያስፈጽሙበት መብት አላህ Subhanahu Wa Ta'ala አልሰጣቸውም። ለዚህም አላህ Subhanahu Wa Ta'ala ምንድነው ያ ሙሐመድ ሆይ የሳሉነከ አኒል አንፋል፣ ስለ ገኒማ ገንዘብ በጦርነት ጊዜ ተወርሶ ስለመጣ ገንዘብ ይጠይቁሃል። ያንም በሚጠይቁ ሰዓት ችግር የለም መልሱን እኔ አዘጋጅልሃለሁ። ቁልል አንፋሉ ሊላሂ ወረሱል፣ ይሄ ገኒማ ገንዘብ የማንም አይደለም የአላህና የመልእክተኛው ነው ብለህ በላቸው። እንደዚሁም ደግሞ ወየሰአሉነከ አኒር ሩህ፣ ስለ ሩህ ደግሞ ሩህ በመቼ ጊዜ ትሄዳለች? ሞት የሚባለው ሪህለተል ኹሉድ መቼ መጥቶ ነው ሳትወድ በግዷ አስገድዶ ከዱንያ ላይ የሚወስዳት ብለው ሰዎች ሲጠይቁክ ቁል ሩሁ ቢአምሪላህ፣ ስለ ሩህም እኔ የማውቀው ነገር የለም ብለህ በላቸው። እንግዲህ መቼ አላህ የፈጠራትን ሩህ መቼ ደግሞ ይበቃሻል ብሎ ዱንያ ላይ ያላትን ጊዜ ገደብና ያላትን ኩንትራት መቼ ጨርሳ እንደምትሄድ እኔ የማውቀው ነገር የለኝም፣ ይሄንን የማወቅ አቅሙም የለኝም ብለህ በላቸው ሙሐመድ ሆይ።
ነው ያለው አላህ ሱብሓነሁ ወተዓላ። እንግዲህ ለታላቁ ነብይ ራሱ አሽረፈል ኸልቅ ለሆኑት ማለት ነው። ሌላውን የተለያዩ የሰፈር መሻይኾች ቁጭ ብለው ቡትቲያቸውን ጠምጥመው እኛ ጉዳይ እናስፈጽምልሃለን እያሉ ገደል የሚዶልሁም በሁለቱም ሀገር ተዋቸውና፣ ከዛም ባሻገር ወየሰአሉነከ አኒል መሒጥ፣ ስለ ወር አበባ ደም ይጠይቁሃል። እንደዚህ አይነት ጥያቄዎችን በሚመጡ ሰዓት ቁል ሁወ አዘን ፈዕተዚሉ ኒሳእ ፊል መሒጥ፣ ይህም መጥፎ ደም ነውና በዛን ሰዓት ሴቶችን ራቋቸው ብለህ በላቸው። አጠቃላይ ለማንኛውም የተለያዩ ጥያቄ በሚመጡ ሰዓት እንደዚህ በላቸው ያ መሐመድ ለኡመቶችህ እንደዚህ በላቸው፣ እንደዚህ ብለህ መልስ ስጥ፣ እንደዚህ ብለህ መልስ ስጥ ብሎ ምንም ነገር ማንንም ነገር ሳይተው አላህ ሱብሓነሁ ወተዓላ ለመልእክተኛው ለነብዩ ዓለይሂ ሰላቱ ወሰላም ግልጽና ግልጽ አድርጎ አስቀምጦ አስተምሯቸዋል ማለት ነው። ይህ ሆኖ እያለ ግን ወደ መጨረሻ ላይ ምንድነው ያለው? ወኢዛ ሰአለከ ዒባዲ አኒ፣ የኔ ባሪያ የኔ ፍጡር ስለኔ ጉዳይ ስለኔ ምንነት የጠየቀህ እንደሆነ ወይንም ደግሞ ያ ረሱለላህ ያ መሐመድ ሆይ እኔ አላህ ዘንድ እንደዚህ እንደዚህ ጉዳይ አለኝና እርሰወን እንደ ሙዓቂብ እንደ ጉዳይ አስጨራሽና አስፈጻሚ ማድረግ እፈልጋለሁ፣ ምን ይመስለዎታል ያ ረሱለላህ ብሎ ራሱ ቢመጣ ማንኛውም የኔ ፍጡር የሆነ እኔ የፈጠርኩት ባሪያዬ ቢጠይቅህ፣ ስለዚህማ ምን ችግር አለ? አንተ ቤትህ ቁጭ በል። ከአንተ የሚጠበቀው ሙክትህን እየሳብክ ማምጣት ነው። ከአንተ የሚጠበቀው አይ ነብዩ እንደዚህ ያደርጉልኛል፣ እኔ ምን ችግር አለብኝ ነብዩ ካሉኝ እያልክ ጌታህን ረስተህ መቀመጥ ነው ብለው መልስ ሊሰጡ እንደማይችሉ አላህ ሱብሓነሁ ወተዓላ በደንብ አድርጎ ያስጠነቅቃቸዋል። ምን አላቸው? ወኢዛ ሰአለከ ዒባዲ አኒ፣ ስለኔ እኔ የፈጠርኩት ፍጡር የጠየቀህ እንደሆነ ቢጠይቁክ ምንድነው? ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓኒ፣ በመካከል ጣልቃ ልትገባ አይገባህም ያ ሙሐመድ ሆይ፣ እኔ ከፍጡሮች ጋር direct ማንኛውም ፍጡር የፈለገ ጉዳይ የፈለገ ችግር ይኑርበት፣ ያ ረቢ እንደዚህ ችግር አለብኝ፣ ይህን ችግሬን አንሳልኝ፣ ይህን ጉዳይ ካንተ ዘንድ ማስፈጸም እፈልጋለሁ፣ እባክህ ጌታ ያንሳ። ከጌታው ጋር ደፋ ቀና ብሎ ኃጢአትና ወንጀል ካለበት ቶብቶ ወደሱ ተመልሶ ማንኛውንም ነገር ማስፈጸም ይችላል። እኔ ከነሱ ቅርብ ነኝ ይላል አላህ ሱብሓነሁ ወተዓላ እንጂ ማንም በተውሂድ ዙሪያ ላይ በእንዲህ አይነት ጉዳይ ላይ ማንም ሰው ጣልቃ ገብቶ ከጌታ ጋርና ከፍጡር ጋር ያሉትን ነገሮች ማስፈጸም አይችልም። ነገር ግን በአሁን ሰዓት ላይ በተለይ በሀገራችን ውስጥ ጎልቶ የሚታየው ችግር የሞቱ ሰዎችን፣ ታላላቅ የነበሩ መሻይኾችን ወልዮች ናቸው ተብሎ ቀብራቸው ላይ የተለያዩ ነገር እየታረደ፣ ሰዎች ችግር ካለባቸው ሄደው የተለያዩ ቡትቱ ጨርቆችን በማሰር ይህ እንዲህ አይነት ችግር አለብኝ፣ ይህንን ካስፈጸሙልኝ ሸሆቼ እንትና የዛሬ ዓመት በግ አርዳለሁ፣ ፍየል አርዳለሁ፣ በሬ አርዳለሁ እያሉ የሚያደርጉት ሁሉ ይሄ ትልቅ የሆነ ከአላህ ሱብሓነሁ ወተዓላ ጋር የሚያጣላና የሚያራርቅ ትልቅ የሆነ መጥፎ ስራ ተገቢ የሌለው ነው ማለት ነው። ስለዚህ ወጣቱ ህብረተሰባችን ይህንን አውቆ ተጠንቅቆ ከጌታው ጋር ያለውን ግንኙነት በማስተካከል የፈለገውን ነገር ማግኘት መቻል አለበት ማለት ነው። ምክንያቱም ምንድነው በሌላ አያ ላይ እንደውም ምንድነው አላህ Subhanahu Wa Ta'ala የሚለን ወነህኑ አቅረቡ ኢለይሂ ሚን ሀብል ወሪድ ይላል። ለእያንዳንዱ ፍጡር አላህ Subhanahu Wa Ta'ala እዚህ አንገታችሁ ላይ ካለው ደም ስር የቀረብኩ ነኝ ይላል አላህ Subhanahu Wa Ta'ala። ማንኛውንም ነገር ከፈለግን የምንፈልጋቸውን ነገሮች አቦ ያስፈጥሙልኝ፣ ጅላል ያስፈጥሙልኝ፣ በተለያዩ በሸርቁም በገርቡም በፀሐይ መውጫ በፀሐይ መግቢያ ያሉ የተለያዩ ሸኾች ተብለውና ወልዮች ናቸው ተብሎ እነሱ ዘንድ እየሄድን ጉዳዮቻችንን እንዲያስፈጽሙልን መፈለግና በእነሱ መታገዝ የሚባለው ነገር ይሄ ተቀባይነት የለውም፣ ምንም ዋጋ የለውም። ብንወተውት ብንጠራ እነሱ ራሱ አይሰሙንም። እነሱ ለራሳቸው ፈላጊ ናቸው፣ ከሰው ልጆች ይፈልጋሉ በአሁን ሰዓት ላይ ማለት ነው። እና ማንኛውም ሰው በራሱ መብቃቃት መቻል አለበት ማለት ነው። አላህ ሱብሓነሁ ወተዓላ ከሱ ምን እንደሚፈልግ በምን አይነት መልኩ ሊገዛው እንደሚችል ማወቅ መቻል አለበት። የሚያውቀው መተግበር አለበት። የማያውቀው ደግሞ አላህ ሱብሓነሁ ወተዓላ እድሜያቸውን ይጨምርልን ያስረዝምልንና ታላላቅ ዑለማዎች መሻይኾች ተውሂድን አብጠርጥረው ቁርአንን አብጠርጥረው የሚያስተምሩ ዑለማዎች አሉና አልሐምዱሊላህ ወደ እነሱ በመሄድና በመቃረብ የተውሂድን ጉዳይ በቀላሉ አድርጎ ወጣቱ ተምሮ ሊያውቅ ግድ ይለዋል እንጂ ዝም ብሎ አላህ ሱብሓነሁ ወተዓላ የፈጠረው እንዲበላ፣ እንዲጠጣ፣ እንዲተኛ ብቻ መስሎት ሊዘናጋ አይገባውም። ማወቅ መቻል አለበት። ለምንድን ነው የተፈጠርኩት? ዱንያ ላይ ስመጣ ዓላማው ምንድን ነው? ዱንያ ላይ ኖሬ ከኖርኩ በኋላ ወደፊት ምን ያጋጥመኛል የሚባለውን ነገር የሰው ልጆች ማወቅ መቻል አለብን እንጂ ከዚህ ባለፈ የመጣንለትን ዓላማ ዱንያ ላይ የምንኖርበትን ዓላማ ዘንግተነው የተወሰኑ ችግር ትንሽ ችግር ሲያጋጥመን አይ አብዶዬ ጋር እሄዳለሁ፣ ጅላሌ ጋር እሄዳለሁ፣ ምን ችግር አለ፣ እኔ ብር አለኝ፣ እከሌ ሼህ ጋር እሄድና ጉዳያን ያስፈጽሙልኛል የምንል ከሆነ ይሄ ተውሂድ አይባልም። ተውሂድን ሙናቀዛ ያደርጋል ማለት ነው። በተለያዩ እንደዚሁ ጠንቋዮች ጋር መሄድ፣ ሰዎች በሚታመሙ ሰዓት አይ ከሌ ቦታ ሼኽ አለ፣ ወልይ አለ፣ እዛ ብትሄድ የበሽታህን አይነት እኮ አብጠርጥሮ ይነግርሃል፣ ምን ችግር አለ ይባላል። ተነስቶ ሰውየው እዛ ይሄዳል። እዛ ሄዶ ይጠይቀዋል። እነዛ ደግሞ ከሸይጣን ጋር በመተባበር የአንተ ችግር እንደዚህ ነው፣ እንደዚህ ብታረግ ይሻልሃል ይሉታል። በዚህ ሁኔታ ላይ ከጌታው ጋር ያለውን ግንኙነት እየተራራቀና እየተጣላ ይመጣል። ስለዚህ ተውሂድ ከማንኛውም የበለጠ አሳሳቢ ጉዳይ ነው ማለት ነው። ማንኛውም ሰው فإذا عرفت أن الله خلقك لعبادته فاعلم أن العبادة لا تسمى عبادة إلا مع التوحيد، كما أن الصلاة لا تسمى صلاة إلا مع الطهارة، فإذا دخل الشرك في العبادة فسدت كالحدث إذا دخل في الطهارة. ልናውቀው የሚገባው አላህ ሱብሓነሁ ወተዓላ እሱን ለማምለክ ብቻ እሱን ለመገዛት ብቻ እንደፈጠረን ካወቅን በኋላ ከዛ ውጭ አምልኮት የሚባል ሙሉ በሙሉ የፈለገ ብንሰግድ፣ ብናጎበድድ፣ ብንሰድቅ፣ ብናዋጣ፣ ብንደክም ትርጉም የለውም። ተውሂድ ከሌለ አላህ ሱብሓነሁ ወተዓላን ብቸኛ አድርገን የማናመልክ ከሆነ የፈለገህን ነገር ብትደክም ከፀሐይ መውጫ እስከ ፀሐይ መግቢያ من الشرق إلى الغرب ብትደክም ዋጋ የለውም። ምክንያቱም ትርጉም አልባ አምልኮት ይሆናል። كما أن الصلاة لا تسمى صلاة إلا مع الطهارة። አንድ ሰው ሶላት እሰግዳለሁ የሚለው ውዱእ ሲኖረው ነው። መቼም ዓቂል የሆነ ሰው ያውቃል የሚባል ሰው ውዱእ ሳያደርግ ሶላት አይሰግድም። ልክ ሶላት አለ ውዱእ እንደማይሆን አምልኮት የሚባለው ነገር ደግሞ እንደዚሁ አለ ተውሂድ ምንም ነገር ውጤት የለውም። ውጤት አልባ ውድቅ ነው የሚሆነው። አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት ያለው አምልኮትና ዒባዳ አይሆንም። ትንሽም ቢሆን የተወሰነች ቅንጣት ያክል በአላህ ሱብሓነሁ ወተዓላ ላይ ማጋራት በአምልኮት ውስጥ ከገባና ከተቀላቀለበት ሙሉ በሙሉ ይበላሻል። ልክ ውዱ እንደፈታ ሰው፣ ውዱ ያለው ሰው ውዱ የሚያስፈታው ነገር በሚያጋጥመው ሰዓት ውዱ ይበላሻል።
እንደገና ውዱ ማድረግ ያስፈልገዋል። እንደዛ እንደሚበላሸው አምልኮት የተባለ ሁሉ ከአላህ ሱብሓነሁ ወተዓላ ውጪ ባሉ ነገሮች ላይ ክህደትና እንደዚሁም ደግሞ ሽርክ የሚባለው ነገር፣ ማምለክ የሚባለው ነገር ከገባበት ፈጽሞ የሰው ልጆች የሚሰሩ ስራ ተግባራዊና ፈጣሪያቸው ዘንድ ተቀባይነት አይኖረውም። ተቀባይነት የሌለው ትርጉም አልባ ስራ ይሆንባቸዋል ማለት ነው። ስለዚህ ተውሂድ የሚባለውን ነገር የሰው ልጆች ማን እንደፈጠራቸው፣ ከየት እንደመጡ፣ ወደ የት መሄድ እንደሚችሉ ጠንቅቀው ማወቅ መቻል አለባቸው። በጣም ከሚያሳዝነው ነገር ከሲሩ ሚነናስ፣ የሰው ልጆች ብዙዎቻችን ምንድነው የምናደርገው? የሚያበላን የሚያጠጣን የራሳችን እውቀትና የራሳችን ተግባር፣ የምንሰራው ስራ፣ የተለያዩ ትምህርቶቻችን፣ በተለያዩ ትምህርቶች ያገኘናቸው እውቀቶች ይመስሉናል። ይሄ በጣም ትልቁ ስህተታችን ነው። መጀመሪያ ላይ እኛን ማን ፈጠረን? አንድ ነገር እኮ ለምሳሌ አንድ ድርጅት ላይ በሰው ልጆች አቅም ራሱ አንድ ቦታ ላይ ቶዮታ መኪና ይመረታል፣ አንድ ቦታ ላይ ሆንዳያ ይመረታል፣ ሌላ ቦታ ላይ ኒሳን ይመረታል። የተለያዩ መኪናዎች ለምሳሌ ይመረታሉ። እነዛ በሚመረቱ ሰዓት ያንን ድርጅት እዛ ላይ ቁጭ ብሎ ያንን መኪና ከሌለበት ቦታ እንዲገኝ ያደረገ አቋም እንደዛ ሊያደርግ ያንን የፈለሰፈ ይኖራል እንጂ ዝም ብሎ በራሱ ተነስቶ መኪና ሆኖ ተዘጋጅቶ በሩ አይሄድም ማለት ነው። እና የሚያስገኘው ነገር ግዴታ ምን አለ? አንድ ተቋም አለ ማለት ነው። ስለዚህ እኛ ከመጀመሪያው ስንመጣ ማን ፈጠረን? የፈጠረን ራሱን የቻለ አላህ ሱብሓነሁ ወተዓላ ፈጣሪ አለ ማለት ነው። ይሄ ፈጣሪ ካለ ደግሞ በቀላሉ ነገር እኮ ማወቅ ይቻላል። አወለም የረል ኢንሳን፣ የሰው ልጆች አይመለከቱም እንደ የሰው ልጅ ሌላውን ነገር ይተወውና አና ኸለቅናሁ ሚን ኑጥፈቲን ሚን መንይን ዩምና ይላል። የሰው ልጅ ክህደትን በመላበስ አምላክ እንደሌለው ፈጣሪ እንደሌለው ሆኖ የፈጣሪን መብት ለሌሎች አሳልፎ አከፋፍሎ ሲሰጥና እንደፈለገው ሲያመነዝር በጣም ያሳዝናል ይላል። የሰው ልጅ አይመለከትም ከምን እንደፈጠር ነው። የፈጠርነው من نطفة من مني يمنى፣ እዚህ ይውላል ከማይባል በስሜት ምክንያት ከሚመጣ ከሚያስጠላ ንፍጥ ከመሰለ መንይ ወይንም sperm በመባል የሚታወቅ ከዛ ነው የሰው ልጆችን የፈጠርናቸው ይላል። ወንድሞች፣ ይሄንን ማንም አይክድም። ማንኛውም ሰው ስሜቱ ወይንም ሸህዋው በሚመጣ ሰዓት የሚመጣውን ሸህዋ ከሱ በሚወጣ ሰዓት በእጁ አይነካም። ምንድነው የሚያደርገው? በሶፍት ነገር፣ ሶፍት ከሌለው በገጠር አካባቢ ከሆነ ቡትቱ ጨርቅ ነገር ፈልጎ በዛ ጠርጎ የት ነው የሚያስቀምጠው? ሻንጣ አያስቀምጥም። ልብስ ዶላብ ውስጥ አያስቀምጥም። የት ያደርገዋል? ወደ ቆሻሻ ቦታ ነው የሚጥለው። ለምን? እሱ ራሱ የተጠየፈው ይሄ ነገር ቆሻሻ ስለሆነ ነው። አላህ ሱብሓነሁ ወተዓላ ከዚህ ነው የሰው ልጆችን የፈጠራቸው። ከዚህ የፈጠረንን ጌታ እንደምን አድርጎ ፈጥሮ እያበላን እያጠጣን ዓይንን የመሰለ ጸጋ፣ ጆሮን የመሰለ ጸጋ፣ የተለያየ የሰው ልጆች በአካላችን ላይ ከ360 ምናምን የበለጠ የአካል መከፋፈያዎች አሉ። እነዛ ሁሉ አንዷ ችግር በሚደርስባት ሰዓት ሌላው እንዳለ ይበረዛል። መስራትም አይችልም። ትደክማለህ፣ ትታመማለህ። ሆስፒታል ውሰዱኝ ነው፣ ዶክተር ጋር ቶሎ አሳዩኝ ነው። እና ይህ ሁሉ የአላህ ሱብሓነሁ ወተዓላ ተአምር ነው። ይህን ሁሉ የሰው ልጆች ቢረባረቡ መፍጠርና ማምጣት አይችሉም። የሰው ልጆች የሚፈልጉትን አካላቸውን እነሱ ለሚያስፈልግባቸው ቦታ ላይ ማስቀመጡ ይሄንን ማድረግ ማንም ይችላል ከአላህ ሱብሓነሁ ወተዓላ ውጭ። ዓይንን የት መሆን እንዳለበት አውቆ፣ ጆሮ የት አካባቢ መሆን እንዳለበት አውቆ፣ የተለያዩ ነገሮችን የፈጠረው አላህ ሱብሓነሁ ወተዓላ ለኛ በሚያስፈልገን መልኩ በምንገለገልበት መልኩ አድርጎ የፈጠረን ጌታ ማን ነው ከተባለ አላህ ሱብሓነሁ ወተዓላ ነው። አንዷ ጣትህ ብትቆመጥ ማን ነው የሚቀጥልልህ? እስኪ አንተ ቆማጣ ሆነህ ብትወለድ ማን ነው አንዲት ጣትን አምጥቶ ልክ ፈጣሪ እንደፈጠራት አድርጎ አገልግሎት መስጠት እንድትችል የሚያደርግ ፍጡር ማን አለ? እስኪ እኔ እፈጥራለሁ ይበል። የሰው ልጆች ምንንም ነገር መፍጠር አይችሉም። ስለዚህ አምልኮት የሚባለው ነገር ትክክለኛ አምልኮት ለማን ነው የሚሆነው? ለአላህ ሱብሓነሁ ወተዓላ ለፈጠረን ጌታ ብቻ ነው ማለት ነው። ከፈጠረን ጌታ ውጭ ላሉ ነገሮች መንበርከክም መስገድም ማጎብደድም የሚባለው ነገር ከሌ ታላቅ ሸህ ነው፣ ከሌ ወልይ ነው፣ ይሄን ያደርገኛል፣ አይ እሱን እሺ ካላልኩት ይሄ ችግር ይመጣብኛል እያልክ ለእሱ የምታጎበድድ ከሆነ እሱ ሲጀመር ለራሱ ምንም ማድረግ አይችልም። የሰው ልጆች ላ የምሊኩነ ضረ ወላ ነፋ፣ ምንም አይነት ጥቅምንም ምንም አይነት ጉዳትንም በሰው ልጆች ላይ ማድረስ አይችሉም። ፈጽሞ ምንም አያደርጉም። ነገር ግን መጉዳትም መጥቀምም የሚችለው ማነው? አላህ ሱብሓነሁ ወተዓላ ነው። እና ብዙዎቻችን ምንድነው የምንገነዘበው? ሁለ ነገሩን እኛ ጋር የሚገኙ ነገሮችን ሁሉ በራሳችን እውቀትና በራሳችን ችሎታ ያገኘናቸው ይመስለናል። ይሄ መሳሳታችንና አለማወቃችን ነው። ብናውቅ ኖሮ እኛ ጋር የተገኙ ነገሮች በማን አቅም መጡ፣ እውቀት እንድናገኝ ጭንቅላቱን ማን ሰጠን የሚለውን ነገር ቆም ብለን ብናስብ ሰዎች በመካከላቸው አንዱ አንዱን ባልበደለና አንዱ በአንዱ ላይ እንደፈለገ ባልሆነ ነበረ ነው። ምክንያቱም ብዙ የምናያቸው ነገሮች አሉ። የሰው ልጅ አላህ ስብሓነሁ ወተዓላ ከሰጠው ጸጋ ላይ አንዷን ነገር ሲቀንስበት፣ የማሰብ ችሎታውን ሲወስድበት፣ የማስተንተን ቆሞ የማያት እንደ ሰው ቆሞ የመራመድን ነገሮች በሚወስድበት ሰዓት አንዷን ከሰጠህ ጸጋ ውስጥ አንዷን ሐዋሳት በሚወስድበት ሰዓት ምንድነው የሚሆነው? ሰውየው ጭንቅላቱ ማሰብ ካቆመ አይ እሱ እኮ ጭንቅላቱ ጠሽ ነው ትላለህ ማለት ነው። በአንተ እውቀት ያ ሰውዬ ፈልጎት በራሱ እምነት በራሱ ፍላጎት በሽተኛ መሆን የፈለገ ይመስልሃል። ነገር ግን አላህ Subhanahu Wa Ta'ala በፈለገ ጊዜ እሱ የዋለልህን ጸጋ በትክክል ሳትጠቀምበት ስትቀር አላህ Subhanahu Wa Ta'ala ይወስደዋል። የዛን ሰዓት አይ ከሌ እኮ ጭንቅላቱ ትክክል አይሰራም ትላለህ። ያ ሰውዬ መሆን ፈልጎ አይደለም፣ ትክክለኛ መሆን ይፈልጋል። እሺ ያንን መመለስ የሚችለው ማን ነው? ስልጣን አለኝ የሚል እስኪ አንድ ሰው ካበደ ከእብደት ወደ ሰላም ወደ ደህና የሚመልሰው ማን ነው? ከዛም ባሻገር አንድ ሰው ታሞ በጥብቅ ተይዞ ሊሞት በፈለገ ሰዓት እስኪ ማን ነው ባለስልጣን እከሌ ዘመዴ ነውና እከሌ ወገኔ ነው መሞት የለበትም ብሎ ከመሞት ወደ ኋላ የሚያስቀር ባለስልጣን፣ የሚያስቀር ሼክ ነኝ ባይ፣ የሚያስቀር ቄስ ነኝ ባይ፣ ከሞት የሚያድንህ አዋቂ ነኝ ባይ ማን አለ? ፈጽሞ የለም፣ አይገኝም። ውሸት ነው። እዛ ውሰዱት፣ ከሌ ቦታ ውሰደው፣ እዛ ሐኪም ቤት ውሰደው ይልሃል እንጂ ምንም ነገር ማዳን አይችልም። አጠር ባለ መልኩ ከአላህ ሱብሓነሁ ወተዓላ ውጪ ማምለክ የሚባለው ነገር ከንቱ ነው። ጌታችንን የምንፈልገውን ነገር እሱን እንጠይቅ። ተውሂድ የሚባለውን ነገር አንድ አድርጎ አምላክን መገዛት የሚባለውን ነገር መረዳት መቻል አለብን ማለት ነው። ሁለተኛው አተውሂዱ ፊጥረት ላህ አለቲ ፈጠረ الناس ዐለይሃ። ይሄ ተውሂድ የሚባለው ነገር አላህን አንድ አድርጎ ማምለክ የሚባለው ነገር ከምን የመጣ ነው ወደሚባለው ነገር መምጣታችንና ይህም ጥያቄ መነሳቱ አይቀርምና ተውሂድ የሚባለው ነገር ፊጥረት ላህ አለቲ ፈጠረ الناس ዐለይሃ የሰው ልጆች የተፈጠሩበት ዋነኛው ነገር ቢኖር ምንድነው? ተውሂድ ነው ማለት ነው። አንድ አላህ ብቻ እሱ ነው የፈጠራቸው፣ ማንም የፈጠራቸው የለም። ለዛ አላህ Subhanahu Wa Ta'ala በሱረቱ ሩም በአንቀጽ 30 ቁጥር ላይ ምን ይላል? ፈአቂም ወጀሃከ ሊዲኒ ሐኒፈን፣ ያ ሙሐመድ ሆይ ፊትህን ዘንበል አድርገህ ቀጥ ለጥ ብለህ ጌታህን ተገዛ። ፍጥረት አላህ አለቲ ፈጠረ الناس ዐለይሃ። ይሄ ተውሂድ የሚባለው ነገር ድንገቱን የመጣ አይደለም። አላህ Subhanahu Wa Ta'ala የሰው ልጆች ሲፈጠሩ ማንኛውም ሰው እስላምን ይዞ ነው የሚፈጠረው፣ ሙስሊም ሆኖ ነው የሚፈጠረው። ከጊዜ በኋላ እንደገና የሰው ልጆች ይጠምቁታል፣ ወደ ተለያየ የሃይማኖት ቅርንጫፎች እንዲያዘነብልና እንዲሄድ ያደርጉታል እንጂ መጀመሪያ ሲፈጠር አላህ Subhanahu Wa Ta'ala ሲፈጥረው ሙስሊም ሆኖ ነው የሚፈጠረው ማለት ነው። ላ ተብዲለ ሊኸልቂላሂ ዛሊከ ዲኑል ቀይም ዛሊከ ዲኑል ቀይም ወላኪን አክሰረ ናሲ ላ የዕለሙን በማለት አላህ Subhanahu Wa Ta'ala አስቀምጦታል። ያው ብዙ ሰዎች አለማወቅና አለመታደል ሆኖ ነው እንጂ የተፈጠሩበት እምነት ምንድነው ከተባለ የመጀመሪያው እስላም ነው። ይሄ ምንም ነገር የማያሻማ ሐሳብ ነው ማለት ነው። ስለዚህ ተውሂድ የሚባለው ነገር ከዚሁ ይጀምራል። ይሄ ተውሂድ የሚባለው ነገር ምንድነው ከተባለ هو الإسلام هو الإيمان፣ እስላም ነው። እስላምን ተቀብሎ ማመን ነው። ከዛ መልካም ነገሮችን የሰው ልጅ በሚሰራ ሰዓት ለማንኛውም ፍጡር ለምንም ይሁን ቅናማ አስተሳሰብን ማሰብ መቻል አለበት። ይሄ በሚሆን ሰዓት በአካሉም በማንኛውም ነገር በሁለ ነገሩ ፍትሃዊ የሆነና ለጌታው የሆነ ማገልገልን ማገልገል መቻል አለበት ማለት ነው። እና ላ ተብዲለ ሊኸልቂላህ የሚለው ነገር አይ ላ አሐደ يبدل خلق الله فيجعل المخلوق على غير الوضع الذي وضعه الله። አላህ Subhanahu Wa Ta'ala እንደፈጠረን ነው መኖር መቻል ያለብን እንጂ አላህ የፈጠረውን እንደገና እንቀይረዋለንና ሌላ እናደርገዋለን ብትል ማድረግም አይቻልም ማለት ነው። ሌላው አዩሃ አልአሂባ ሶስተኛው التوحيد من أجله أخذ الله الميثاق على بني آدم። አላህ Subhanahu Wa Ta'ala በዚህ በተውሂድ ዙሪያ ላይ ከሰው ልጆች ትልቅ የሆነ ቃል ኪዳንን ይዟል አላህ Subhanahu Wa Ta'ala። ይህም ሲሆን አላህ Subhanahu Wa Ta'ala ምን ይላል? ቃል አላሁ ተዓላ ወኢዛ አኸዘ ረቡከ ሚን በኒ አደም ሚን ዙሁሪሂም ذريتهم وأشهدهم على أنفسهم ألست بربكم قالوا بلى شهدنا أن تقولوا يوم القيامة إنا كنا عن هذا غافلين ይላል። አላህ Subhanahu Wa Ta'ala የሰው ልጆችን የአደም ዝርያዎችን አንዱ ከአንዱ እንዲባዛ አድርጓል። ይህ በሚሆን ሰዓት ታዲያ አንዱ በአንዱ በአንዱ ላይ ደግሞ አላህ Subhanahu Wa Ta'ala ፈጣሪያቸው እንደሆነ እሱ እንደፈጠራቸው ይመሰክራሉ። እንደዚሁም ከሱ ውጪ ከአላህ Subhanahu Wa Ta'ala ውጪ አምላክ እንደሌለ ይመሰክራሉ፣ በራሳቸው ይናዘዛሉ። የፈጠራቸውም በእስልምና ሃይማኖት ላይ እንደሆነ የሰው ልጆች ያውቃሉ። وفي صحيحين عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አቡ ሁረይራ ከነቢዩ عليه الصلاة والسلام ይዘው እንደዘገቡት ምን ይላሉ? ማንኛውም የሚወለድ ህፃን ሁሉ በሚወለድ ሰዓት በምንድነው? አለል ፊጥራ፣ አላህ በሚፈጥረው በተውሂድ ላይ በእስላም ላይ ሆኖ ይፈጠራል። በእስልምና መንገድ ላይ ሆኖ ይፈጠራል። ነገር ግን አባትና እናቱ አንዳንዱን የሁዲ ያደርጉታል፣ ሌላውን ነስራኒ ያደርጉታል፣ አልፎ ሌላውን መጁሳ ያደርጉታል። የተለያየ ሁኔታ አድርገው እንዲማር ያደርጉታል እንጂ አላህ Subhanahu Wa Ta'ala የሰው ልጆችን የሚፈጥራቸው መጀመሪያ በተውሂድ ላይ ነው ማለት ነው። እንደዚሁም ደግሞ የቁሉ ላሁ ኢኒ ኸለቅቱ ዒባዲ ሑነፋ ፈጃአትሁም ሸያጢን፣ ባሪያዎችን በእስልምና ሃይማኖት ላይ አድርጌ በተውሂድ ላይ ተውሂድን ይዘው እንዲኖሩ አድርጌ ፈጠርኳቸው። ነገር ግን ሸይጣን መጥቶ ነው ያንን ከዲናቸው እንዲዘነበሉ ያደረኳቸው ይላል። ወሐረምቱ ዐለይሂም ማ አህለልቱ ለሁም። እና የሰው ልጆች ይሄንን አውቀው ለምን እንደተፈጠሩለት አውቀው ምንድነው መሆን ያለባቸው? አላህ ስብሓነሁ ወተዓላ ያዘዛቸውን በመከተል እሱ የከለከላቸውን መከልከል መቻል አለባቸው። ከዚህ ውጭ ግን እንደዚሁ የተለያዩ ታላቅ ሰዎችን ሰዎች ከጎናቸው ሆነው ከነሱ ጋር ብዙ group ስላለ ብዙ ተከታይ ስላላቸው እነዚህ ሰዎች አላህ Subhanahu Wa Ta'ala ዘንድ በጣም ይቀራረቡና ጉዳያችንን ያስፈጽሙልናል፣ ያማልዱልናል የሚለውን ነገር ማሰብና በውስጣችን መያዝ የለብንም ማለት ነው። ምክንያቱም ምንም ነገር ማድረግ ስለማይችሉ ማለት ነው። ስለዚህ ካዩሃል አሂባ ወጣቱ ማወቅ መቻል አለበት። ስለዚህ ከአላህ Subhanahu Wa Ta'ala ያሉ ነገሮችን ብንጣራና ብንለፈልፍ ብንጮክ ትርጉም የለውም ነው።
ስለዚህ ከአዩሃ አልአሒባ ያው ተመልሼ መጥቻለሁኝ፣ አልሄድኩም። ከአላህ ስብሓነሁ ወተዓላ ውጭ ያሉ ነገሮችን የሆነ ነገር ይረዱናል ብለን ብንጣራ ብንጮክ የምንፈልገውን ነገር ማግኘት እንችላለን ወይ ወደሚለው ዙሪያ በምንመጣ ሰዓት ከአላህ ስብሓነሁ ወተዓላ ውጭ ያለ ማንኛውም ነገር ምንም ነገር መርዳት አይችልም። ማንም ማንንም ሊረዳና የሰዎችን ጉዳይ ማስፈጸም አይችልም። አላህ ስብሓነሁ ወተዓላ ምን ይላል? إن ينصركم الله فلا غالب لكم وإن يخذلكم فمن ذا الذي ينصركم من بعده ይላል። ሰዎች በአሁን ሰዓት ላይ የገሌ ሼክ ይረዳኛል፣ አብዶዬ ይረዱኛል እያለ እንደውም የአላህ ስብሓነሁ ወተዓላን ቀናቶች ከፋፍሎ ዛሬ ኸሚስ ነው የከሌ ነው፣ ነገ ደግሞ እሮብ ነው የከሌ ነው እያለ ሲታለልና ሲሞኝ በጣም ያሳዝናል። አላህ ስብሓነሁ ወተዓላ እኔ ከረዳኋችሁ ማን ነው የሚያሸንፋችሁ ይላል። እኔ ደግሞ ጆሮ ዳባ ልበስ ብዬ ተወት ካደረኳችሁ እስኪ ማን ነው የሚረዳችሁ? ከእኔ ውጭ ማን አለ ረጂ? ከረጂ አንጻር ከተመጣ ከኔ ውጭ ማን አለ ይላል አላህ Subhanahu Wa Ta'ala በሱረቱ አልዕምራን በአንቀጽ 160 ላይ ማለት ነው። እና አላህ Subhanahu Wa Ta'ala መላእክተኞችን ሲልክ የተለያዩ ክታቦችን ሲያወርድ ቁርአንን ሲያወርድ ማንኛውንም ነገር እሱም ብቻ ለማምለክ እንጂ ከሱ ውጭ ያሉ እንድናመልክ አልፈጠረንም። ሌላው እንደዚሁ ሰዎች የሆነ ነገር እናደርግልሃለን ብለው ቢያሸናግሉክ ከጌታ ቢያርቁክ እኔ እያለሁ ምን ችግር አለ? እኛ ዱዓ እናደርግልሃለን፣ ከአንተ የሚጠበቀው ደህና ጫት ግዛና ና እንጂ ጉዳይ እኛ ጋር ነው፣ በእኛ እጅ ነው፣ ሸሆቹን ይዘን ይልሃል። እንደዛ የሚለው ሊያታልልህ አጭበርባሪ ይባላል እንጂ ምንም ማድረግ አይችልም። አላህ Subhanahu Wa Ta'ala ምንድነው የሚለው? ወለቀድ በዓትና ፊ ኩሊ ኡመቲን ረሱላ ይላል። እያንዳንዱ ህዝብ ራሱን የቻለ መልእክተኛ ልከንበታል። መልእክተኛ በምንልክ ሰዓት ታዲያ ማንኛውም መልእክተኛ ተዳፍሮ እኔን ተገዙኝ የሚል መልእክተኛ የሚል ነብይ ማንም የለም ነበር። ሁላቸውም ዓላማቸውና መርሃቸው የሚያስተላልፉት ከጌታ ይዘውት የመጡትን ሐሳብ ብቻ የታዘዙትን ነበር የሚፈጽሙት። ምን ይሉ ነበር? አን ዕቡዱላህ ወጅተኒቡ ጣጉት፣ ጌታችሁን አምልኩ፣ ከጌታ ውጭ ያለ ጣዖታቶችን የተለያዩ ነገር ማምለክና እንደዚሁም ከአላህ Subhanahu Wa Ta'ala ያሉ ነገሮች አብሽሩ፣ የእናንተ ጉዳይ በእኛ እጅ ነው፣ ምን ችግር አለ? እኛ ጉዳይ ከጌታ ጋር እናስፈጽማለን። አንተ ከጌታ ጋር ግንኙነትህ የተራራቀ ስለሚሆን እኔ ደግሞ ከጌታ ጋር በጧት ማታ ስለምቀራረብ ያንተ ጉዳይ እኔ አስጨርስልሃለሁ፣ አንተ ብቻ ጠቅልለህ አምጣ። ከአንተ የሚጠበቀው ሀዲያ ነገር ከተገኘ እሷን ነው፣ በእሷ ብቻ አትርሳን ይልሃል ማለት ነው። ይህ እንዲህ አይነቱ ሸኽ ነኝ ባይ እንደዚህ አይነቱ የመንደር አጭበርባሪ ኡማውንና ወጣቱን ሊያጭበረብረው አይገባም። ከማስታውሰው ነገር ምን አለ? ህፃናት ሆነን በአገር ቤት አካባቢ ቁርአን በምንቀራ ሰዓት የሱረቱል የተለያዩ ስራዎችን የቁርአን ትርጉሞች ባካችሁ ንገሩን በሚባል ሰዓት አይ ይሄማ እናንተ አልደረሳችሁም፣ እንኳን ትርጉሙንና ለፍዙንም ማንበብ የለባችሁም፣ የደረሳችሁ ከሰበራችሁት አላህ ይረግማችኋል፣ ያጠፋችኋል እያሉ ያታሉን ነበረ።
እንደዚህ አይነቶቹ ትክክል መስራታቸው አይደለም። እንደውም የሚፈለገው ነገር ቢኖር ምንድነው? አላህ ሱብሓነሁ ወተዓላ የፈጠረውን አንድ ፍጡር ና ብሎ ወደ ራሱ አቅርቦ ጌታ ከሱ ምን እንደሚፈልግበት እውነቱን መንገድ በማሳወቅና በል ይሄን ይሄን የመሰለ ነገሮችን ጌታ እንድታዝ ካንተ የሚፈልጋቸው ነገሮች ናቸው። ይሄን ይሄን የመሰለ ነገር ደግሞ አንተ እንዳትተገብር የሰው ልጅ ሆይ አላህ ይከለክልሃል የሚለውን ነገር ማሳወቅ ነበር የሚገባቸው። ግን በየሰፈሩ ሆነው እነ ሼክ እንትና ይረዱሃል የሚልኩላ እውነቱን ነገር ላለማሳወቅ የሚፈልገው ሁላ ምንድነው? እውነቱን ነገር ካሳወቀህ አንተ የተለያየ ሀዲያንና የተለያየ ፍርፋሪ ይዘህ ወደ እሷ አትጓዝም። ምክንያቱም በራስህ ጌታህን ታውቃለህ፣ ከራስህ ትጠይቃለህ ማለት ነው። በአንተና በጌታ መካከል ጉዳይ አስፈጻሚ በመካከላችሁ አትፈልግም ማለት ነው፣ ጌታህን በትክክል የምታውቅ ከሆነ። ለዛ ሰዎች ግን ወጣቱ በአሁንም ሰዓት ላይ አህባሾች የያዙት ልክ እንደዛ ነው። ቁርአን እና ሱናን ይዘው የመጡ ታላላቅ ዑለማዎች የቀረቡና የመጡ ጊዜ መጡብን፣ እነዚህ ወሃቢያዎች አህለሱናዎች መጡብን፣ ሊያጠፉን ነው፣ ሊበሉን ነው ይልሃል። እርግጠዋ ሊበሉ ነው። የሚበሉት ምንድነው? ወጣቱን አህለሱናው ትክክለኛውን አቂዳና ትክክለኛውን መንገድ ጌታ ከሱ ምን እንደሚፈልግ ከጌታው ጋር ካገናኙትና ካሳወቁት ተውሂድን እያወቀ ሲመጣ ወጣቱ ተሰብስቦ መቃም የጫት መቃም ማላመጥ የሚባለውን ነገር ይተዋል። ለተለያዩ ወሮ በላዎች እንደዚሁም ቁጭ ብሎ ጫት እየገዛ ማቅረቡን ይተዋል። ትክክለኛ አምልኮቱን ለጌታው ተገዢ ብቻ ይሆናል። የዛን ሰዓት እንደዚህ አይነቶቹ መውሊዳቸውን እያሉ ሰደቃቸውን እያሉ የተለያዩ ነገሮችን ቁጭ እያሉ ከህዝቡ ከወጣቱ በተለያየ ነገር እያሞኙ የሚዘርፉት ነገር ስለሚቀርባቸው ትክክለኛ አቂዳ ይዞ የሚያስተምር በሚመጣ ሰዓት እንዲያስተምርና ወጣቱ እውቀት እንዲገነዘብና እንዲይዝ ፍላጎቱ የላቸውምና ነው ማለት ነው እንጂ ሌላ ምንም አይነት ነገር ኖሮ አይደለም። ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን ይላል አላህ ሱብሓነሁ ወተዓላ። ያ ሙሐመድ ሆይ ከአንተም በፊት ላሉ መላእክተኞችም ይሁን ለማንኛውም በምንልካቸው ሰዓት ማንኛውም ነብይ ምንም ነገር የሚሉት ነገር የለም፣ አላህ አንድ ነው፣ አላህን ብቻ ተገዙ የሚለውን መርህ ይዘው እንጂ የሚሄዱት ሌላ ነገር ያመጡት የሚያመጡት አዲስ ነገር የለም ይላል አላህ Subhanahu Wa Ta'ala። ይሄ ሁሉ ተውሂድን በተመለከተ ነው ማለት ነው። እንደዚሁም ደግሞ በሌላ ላይ አላህ Subhanahu Wa Ta'ala ግልጽ አድርጎ አስቀምጧል። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲነ ሑነፋአ በማለት አስቀምጦታል። የሰው ልጆች ከነሱ የሚፈለገው ጌታቸውን ብቻ አንድ አድርገው ተውሂድን ይዘው እሱን ማምለክ ብቻ ነው ጥርት አድርገው እንጂ ጌታን አላህ Subhanahu Wa Ta'ala ካመኑበት በኋላ በጎን እንደገና ዝባዝንኬ የሚያበዙ ከሆነ የከሌ ሼክ ያድነኛል አብዶዬ ጅላሊ የሚጨምሩበት ከሆነ ስራቸው ይበላሽባቸዋል ነው። ሌላ ቦታ ላይ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ አላህ Subhanahu Wa Ta'ala ፈርዶ ግድ አድርጎ አስቀምጧል። ምንድነው? አላ ተዕቡዱ ኢላ ኢያህ የፈጠራችሁን ጌታ እሱን እንጂ ማምለክ ያለባችሁ ከሱ ውጭ ያሉ ነገሮችን ማምለክ የለባችሁም ይላል። ይህ ሲባል እንግዲህ ምን ሆነ? እነ ጋሻ አህባሽ እነ ጅላል የሚሏቸው እነ አብደልቃድር እነ ጀማል ቃድር የሚባሉ ሁሉ ወደቁባቸው። ይሄ ቁርአን ጣለባቸው ማለት ነው። ምን ይብቃቸው ታዲያ? ወጣቱ ይሄን ነገር የሚያውቅ ከሆነ ታዳጊው ይሄን ነገር እያወቀ ከመጣ ወደፊት መውሊድ ብሎ በር የሚያርድ ከሀገሪቷ ላይ ሊጠፋ ነው።
መውሊድ ብሎ ዛፉን እየቆራረጠ የጫቱን ዛፍ ቁጭ ብሎ ስራ ፈቶ ሶላቱን ሁሉ እያሳለፈ ዒባዳውን ሁላ የጌታ ዋጅብ ያደረገበትን ሁሉ እያሳለፈ ጫት ሲቅም የሚያድር ወጣት ሊጠፋ ነው። ታዲያ ይሄ ነገር እንዴት አያንገበግባቸውም? ያንገበግባቸዋል እንጂ ወደ ትክክለኛ ዒባዳ ወደ ትክክለኛ እምነት መጣራት ከፈለጉ አህለሱናውንና አህባሽ የሚባለውን ሶፊያ ምን የሚባለውን ፋጡማ የሚባለውን ሁሉ ይሄ ቁርአን በደንብ አድርጎ ያስታርቀው ነበር ማለት ነው። ምንም አይነት ችግር የለበትም ማለት ነው። እና ትልቁ ችግር ምንድነው? ያ ነው ማለት ነው። እና አላህ Subhanahu Wa Ta'ala አሁንም እኔም ብቻ እንጂ ማንንም ማምለክ የለባችሁም ይላል አላህ። ፈዕቡድላህ ሙኽሊሰን ለሁ ዲን፣ ጌታህን ተገዛ ያ አኺ። ማንኛውም ሁሉም በራሱ ሆኖ ስለ አላህ ምንነት አውቆ እሱኑ ማምለክ ይችላል እኮ በአሁን ሰዓት ላይ። በአሁን ሰዓት ላይ እውቀቱ ተስፋፍቷል በየቦታው። ምንም ማንም ምንም አያስፈልግም ማለት ነው። አላ ሊላሂ ዲኑ አልኻሊስ ይላል። እንግዲህ ተመልከቱት፣ ለአላህ ሱብሓነሁ ወተዓላ ግልጽ የሆነ ማምለክ ከተውሂድ የበለጠ ሌላ ምን አለ? ሌላ ነገር ምንም ነገር የለም። ሌላ ቦታ ላይ ፈድዑ ላህ ሙኽሊሲነ ለሁ ዲን ወለው ከሪሀ አልካፊሩን፣ ከሃዲዎች እንኳ ቢጠሉ ለሰው መኖር የለበትም አንድ ሰው። ሌላ ጓደኛክ፣ ዘመድ አዝማድክ፣ ቤተሰብህ ይቆጣብኛል፣ እናቴ አባቴ፣ ተነስተህ እናት አባትህን አባዬ ይሄ እኮ አንተ የምትሄድበት አካሄድ ትክክል አይደለም፣ እማዬ አንቺ ያልሽው እኮ አቋም ትክክል አይደለም በምትላቸው ሰዓት እርግጥ ሊያፈነግጡና ሊቀየሙህ ይችላሉ። ነገር ግን እነሱ ስለጠሉ ብቻ አይደለም። አንተ የፈጠረህ ጌታ አለ። ቀጥለጥ ብለህ እሱም ብቻ እንድትገዛው ያዘዘ ፈጣሪ አለክ። እኔ ያዘዘ ፈጣሪ ይሄ ነው፣ እናንተ እንድትወዱና እናንተ እንድትፈልጉ ብዬ የጌታን ትእዛዝ መጣስ የለብኝም ብለህ የራስህን አቋም ይዘህ መሄድ ግድ ይልሃል ማለት ነው። ወላ ተድዑ ሚን ዱኒላሂ ማ ላ የንፈዑከ ወላ የዱሩከ ይላል። ይሄ ሁሉ ቁርአን ነው። ከአላህ ሱብሓነሁ ወተዓላ ውጭ ያለ ማንም ይሁን ምንም ሼኽም ይሁን ጅላሌም ተባለ ቃድርም አልከው ጀማልም አልከው ናስርም አልከው ከአላህ ሱብሓነሁ ወተዓላ ውጭ የሆነን አትለምኑ። ወላ ተድዑ ሚን ዱኒላህ፣ ከአላህ ውጭ የሆነ ማንንም ምንንም አትወቱቱ፣ ይጠቅሙናል ብላችሁ አትጣሩ፣ ዱዓ አታድርጉ ይላል። ማ ላ የንፈዑከ ወላ የዱሩክ፣ አይጠቅሙህም አይጎዱህም። እና ዝም ብለህ በየመቃብሩ በየዶሪሁ እየሄድክ ይሄን ያረጋችሁልኝ እንደሆን የዛሬ ዓመት ፍየል አመጣለሁ በግ አመጣለሁ እያልክ ድካምክ ዋጋ የለውም። ሌላ ቦታ ላይ ፈኢን ፈዐልተ ፈኢነከ ኢዘን ሚነ ዛሊሚን ይላል። ከዛ ውጭ አልፎ የሰው ልጅ ከአላህ ሱብሓነሁ ወተዓላ ውጭ ያሉ ነገሮችን አመልካለሁ የሚል ከሆነ ራሱን በዳይ ብሎ ማለት ይሄ ነው ማለት ነው። ምክንያቱም ምንድነው? ذلك بأن الله هو الحق وأن ما يدعون من دونه هو الباطل። ትክክለኛ ልንጠራው ያ ረብ ድረስ ልንለው የሚገባው ጌታ ማን ነው? አላህ ሱብሓነሁ ወተዓላ ብቻ ነው። ከአላህ ሱብሓነሁ ወተዓላ ውጭ ያለ የሰው ልጆች ይጠቅማሉ ብለን ብንለፈልፍ ብንወተውት ይሄ ሁላ ከንቱ ነው፣ ወዳቂ ነው ማለት ነው። ዋጋ የለውም። ወለቀድ ኡሒየ ኢለይከ ያ ሙሐመድ ሆይ ወኢለ ለዚነ ሚን ቀብሊከ፣ ወደ አንተ ወህይ አውርደናል ይህን ቁርአን፣ ካንተም በፊት ላሉ እንደዚሁ መልእክተኞች በሚመጡ ሰዓት ለህዝቦቻቸው ምን ማለት እንዳለባቸው ይህንኑ በተውሂድ ዙሪያ ነው የተናገርነው ይላል አላህ ሱብሓነሁ ወተዓላ። እና ለኢን አሽረክተ ለየሕበጠነ ዐመሉከ፣ የፈለገ ቢሆን በአላህ ሱብሓነሁ ወተዓላ ላይ ትንሽ የምታጋራ ከሆነ ይሄ በሚል ሰዓት አላህ ስብሓነሁ ወተዓላ ለተለያዩ ነቢያቶች ያስቀመጠው የቁርአን አንቀጽ ሁሉ ለእኛም መረጃ ነው ማለት ነው። እኛም የምንሄድበት መንገድ ይሄ ነው። ትንሽ እንኳ ቢሆን የምታጋሩ ከሆነ ለየህበጠና ማነው አመሉከ ወለተኩነነ ሚነል ኻሲሪን፣ ተከሳሪዎች ሰርተው እንዳልሰሩ ከሚሆኑ ትሆናላችሁ። ተጠንቀቁ እባካችሁ የሰው ልጆች፣ እኔን እወቁኝና ከኔ ጋር ተዋወቁና ስራችሁን አስተካክሉ። በሊላህ እና ትክክለኛው የሚመለከው ማነው? አላህ ሱብሓነሁ ወተዓላ ነው። ፈዕቡድ ወኩን ሚነ ሻኪሪን ይላል አላህ ሱብሓነሁ ወተዓላ። ጌታ ባዘዘህ መልኩ እያመለክ ጌታህን እየተገዛ ከዛ ጌታህን አመስጋኝ መሆን አለብህ። በአሁን ሰዓት ላይ ግን የተያዘው አንዱ ሰው ይመጣና የሆነች 1000 ብር ሀዲያ ካመጣ አበቃ እንደ የእሱን ነገር ይላል። ትክክለኛ መናገር ያለበትን ሁላ ያችን ነገር ስላደረገለት እያጠፈ አያቱንና ትርጉሙን እያንሸባደደ ይነግርሃል ማለት ነው፣ የራሱን ጥቅም ለማካሄድ ሲል። ይሄ እንደዚህ የሚያደርጉ ከሆነ ትክክል አይደለም ነው። ወለው አሽረኩ ለሐቢጠ ማነው አመሉሁም ለሐቢጠ አንሁም ማ ካኑ የዕመሉን። የሰው ልጆች ጌታቸው ካላቸው ውጪ አዘን ብለው የተወሰነ ነገር እንኳ በአላህ ላይ ማጋራት የሚባለውን ነገር የሚጨምሩበት ከሆነ ምንድነው የሚሆነው? የሚሰሩት ስራ ሁሉ ሙሉ በሙሉ ውድቀት ይሆናል ማለት ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያደርገን። አላህ ወጣቶችን ወደ ትክክለኛው አቂዳ እምነትና ወደ ትክክለኛው መልካም ስራ የሚሄዱ እና ትክክለኛውን ነገር አጣርተው ተከትለው የሚማሩ አላህ ያድርገን ያደርጋቸው እላለሁኝ። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.